ርዕሳችን ምን መሰላችሁ? ዘርፌ ናት። ዘርፌ ከበደ።
እንደምን አላችሁ? እኔ ዘማሪት ዘርፌ ከበደ እባላለሁኝ።
እንግዲህ ብዙዎቻችሁ ዘርፌን ከክርስቲያኖ ሮናልዶ ላይ ስታመሳስሏት ተመልክቻለሁ። ምክንያቱም ክርስቲያኖ ሮናልዶ በ15 ዓመት ውስጥ አራት ክለቦችን ቀያየረ። ዘርፌም በ15 ዓመት ውስጥ አራት ሃይማኖቶችና አራት ባሎችን ቀይራለች። በነገራችን ላይ ዘርፌ አራት ባል ቀያይራለች ስላችሁ ለጨዋታ ወይም ለፉገራ እንዳይመስላችሁ፣ የምሬ ነው። አራተኛ ባሏን የፈታችው በዚህ ዓመት ነው። በተጨማሪ በዚህ ሳምንት የባል ብቻ ሳይሆን የሃይማኖቱም ለውጥ አድርጋለች። በዚህ ሳምንት። እንግዲህ ዘርፌ የግል ሕይወቷ እስከሆነ ድረስ የፈለገችውን ባል የፈለገችውን ሃይማኖት የመቀየር መብት አላት። ግን ዘፈን አቁማ ኦርቶዶክስን ስትቀላቀል ኢየሱስ ጠርቶኝ ነው። ኦርቶዶክስን ጥላ ታድሶን ስትቀላቀል ኢየሱስ ጠርቶኝ ነው። ታድሶን ጥላ ፕሮቴስታንትን ስትቀላቀል ኢየሱስ ጠርቶኝ ነው ስትል እንዴት እንመናት? ማንንም አትፎግሪም። ኢየሱስ ሳይሆን እዩ ጩፋ ነው የጠራሽ። ወደ ድሮ ስሯ እንመለስ። ዘርፌ ዘማሪ ከመሆኗ በፊት አርቲስት ነበረች ይባላል። እኔ ግን ይቺ አርቲስት የምትለው ቃል የተምታታብን ነው መሰለኝ። እንዴት ነው አንድ ነጠላ ዜማ እንኳን ሳትለቅ አርቲስት የምንላት? እና አርቲስትም አትሊስትም አልነበረችም። የግል ህይወቷን የሚዳሰውን ፊልም ላይ ግን እንዳየሁት ቡና ቤት ውስጥ ስጋ ቸርቻሪ ነበረች። እና የስጋ ቸርቻሪ ጸባይ እንዴ ነው? እዚህ ጋር 30 ብር የሚሰጥ ከተገኘ እሱ ጋር፣ እዛ ጋር የተሻለ 40 ብር የሚሰጥ ከተገኘ እዛ ጋር በሚያዋጣው ነው። እና ምን ለማለት ነው፣ ዘርፌ ስጋ መቸርቸሩን ታቆም አታቆም እርግጠኛ ባልሆንም የስጋ ቸርቻሪነት ጸባይዋ ግን አሁንም ድረስ ተከትሏታል። የገረመኝ ግን ምን እንደሆነ ታውቃላችሁ? ጩፋ እስከ ዛሬ ድረስ ጄኪቻና ጄቲ እንኳን የማያሳዩን ምርጥ ምርጥ ጫማ ጥፊዎች በየሳምንቱ እየመጣ ያሳየን ነበር። በዚህ ሳምንት ግን እነዚህ ጠረቦች ዘርፌ ጋር አልተጠቀመበትም። በሰላም ነው ወይስ guest house ውስጥ ጸሎት ከዛ ኬሻ በጠረባ? ጩፋ ይመችሽ ብቻ አንቺ ይመችሽ። እኔ የሚያስቀኝ ምን እንደሆነ ታውቃላችሁ? ጸሎት ለማድረግ guest house ወይም ሆቴል ውስጥ room ተከራይተሽ ጠብቅ የሚሉ ፓስተሮች ናቸው። ሁሉም አይሉ ግን ብዙ የሚሉ አሉ። አሁን አሁን ደግሞ በጣም እየተለመደ ነው። ቆይ እንዴት ነው ጸሎት ለማድረግ ሆቴል ውስጥ room ተከራይተሽ ጠብቅኝ አይነት ጭዌ? ወንድ ሆነ እስኪ ፓስተርዬ ተከራይቻለሁ እስኪ ናና ሆቴል ውስጥ ጸልይልኝ በለው። ሂድ ሰይጣን አለብህ church አትመጣም ነው የሚልህ። እንዴት ነው ወንድ ወንዱ church church ይጸለይለታል፣ ሴት ሴቱ ደግሞ ሆቴል የሚጸለይለት ምክንያት አልገባንምና ይነገራል። እና ምን ለማለት ነው፣ guest house ወይም ሆቴል ውስጥ room ተከራይታ ፓስተርዬ መጥቶ የጸለየላት ሚስት ካለች፣ ከሚስት ልጆች ካሉ ልጆቹ ያንተ ሊሆኑም ላይሆኑም ይችላሉ። 50-50 ነው፣ አይታወቅም። ስለዚህ ዲኤንኤ የሚባል ነገር አለ። Check አስደረግ። እንዴ ስንቱ እኮ የእዩ ጩፋ ልጅ የኔ ልጅ ነው እያለ እያሳደገ ያለ አባት አለ። እኔ የምሬን ነው የምላችሁ፣ ለፕሮቴስታንት ሃይማኖት በጣም ክብር አለኝ፣ ለተከታዮቹ በጣም ክብር አለኝ። 90% ለሚሆኑት ፓስተሮቻችሁ ግን ክብር የለኝም። ምክንያቱም በጣም አጭበርባሪና ሌቦች ናቸው። ከነዚህ ውስጥ አንዱ ደግሞ እዩ ጩፋ ነው። እና ዘርፌ ፕሮቴስታንትን መቀላቀላ ሳይሆን የገረመኝ ስንት እውነተኛ ፓስተሮች እያሉ እዩ ጩፋ መርጣ እዩ ጩፋ ላይ መሄዷ ነው ግርም ያለኝ። ሃይማኖት የወንጀለኞች መደበቂያ መሸሸጊያም ሆኗል። ማለት በዚህ ዓመት የጀመርና ደስ የምትል ጨዋታ አለች አይደለ? ትገላለህ፣ ትዘርፋለህ፣ ወንጀል ትፈጽማለህ ልትያዝ ስትል የሆነ ብሔር ላይ ተለጥፈ በብሔሬ ምክንያት ልጠቃ ነው አይነት ጭዌ። ሃይማኖቱም ልክ እንደዛ ሆኗል። ለምን መሰላችሁ? ሃይማኖትና ብሔር በጣም sensitive ናቸው። ብዙ ሰው ከራሱ በላይ ሃይማኖቱና ብሔሩን ይወዳል። እና ገለ ዘርፈ ደፍረ ሁለቱ ነገሮች ላይ ከተለጠፍክ የሚከላከልልህ ህዝቡ ነው። ለምሳሌ ይሄ ሰውዬ ትዝታው ለምን፣ እንዴት፣ በምን ምክንያት ፕሮቴስታንትን ተቀላቀለ? ፕሮቴስታንትን መቀላቀሉ በራሱ ትክክል ነው፣ ትክክል ነው፣ ይመቸው። መጠየቅ ያለበት ግን ለምን፣ በምን ምክንያት የሚለው ነው። የምር ነው የምላችሁ። ይሄ ሰውዬ ሴት ደፈረ፣ ያውም ከ18 ዓመት በታች የሆነችን ሕፃን ልጅ መድፈሩ ታውቆ የትም ቦታ አልዘመረም አልሰብክም ተባለ። አልታሰረም፣ አልተከሰሰም። ምክንያቱም ሃይማኖት መደበቂያ ነው ብያችኋለሁ። Game ኡን የተጫወተው ግን ከዚህ በኋላ ነው። ወዲያውኑ ሃይማኖቴን ቀይሬያለሁ አለና መሳደብ ጀመረ። ከዛ ሰው ምን ብሎ ማውራት ጀመረ? ትዝታው እኮ ሃይማኖቱን ቀየረ፣ ትዝታው እኮ ተሳደበ። የልጅቷ ጉዳይ በአንድ የተረሳ፣ ሊነጋ ሲል ይጨልማል ብሎ ህይወቷን ያጨለመባት ልጅ ታሪክ ግን ተድበስብሶ ቀረ።
ይህ ነው ታሪኩ። ፖለቲከኛ ወይም ባለስልጣን ሆነ ወንጀል ብትሰራ የጊዜ ጉዳይ ነው እንጂ ስልጣን የተነጠቅ ቀን ሸቤ ትወረወራለህ። ሃይማኖተኛ ሆነ ግን ወንጀል ስትሰራ መንግስት እንኳን አንተን ለማሰር አይደፍርም። ምክንያቱም ህዝቡ የሚያየው ያንተን ወንጀል ሳይሆን ያንተ መታሰር የሃይማኖታቸው ክብር እንደመነካት ነው የሚቆጥሩት። ለዚህ እኮ ብዙ ምሳሌ አለን። ጩፋ በል ወንጀለኛ ነው። ዳንሳ በል ወንጀለኛ ነው። ትዝታው በል ወንጀለኛ ነው። አሁን እንኳን እነዚህን ስጠራለ የሃይማኖታቸው ክብር የተነካ መስላቸው ሰዎች አሉ። እነዚህ ነው ደደብ እምላቸው። ለማንኛውም ዘርፌም ጩፋን ባላችሁበት ምችት ይበላችሁ። ዘርፌ ግን ከጩፋ አንድ ልጅ ብትወልድ አንድ የህንድ actor ኢትዮጵያ ውስጥ ተወለደ ማለት እንደሆነ ታውቃላችሁ። አሪፍ ዘፋኝና ሳይማታ 70 80ውን የሚጥል የህንድ actor። ለማንኛውም ያላገባችሁ ካላችሁ ወረፋ ጠብቁ። 16ኛ ወይ 17ኛ ባል ትሆናለህ። ዘርፌ ያለች ይመቻችሁ።